በበ የሚጀምር የእንስሳ ስም።
በግ።
በሬ።
በሬ፣ በግ፣ በሬ፣ በቅሎ፣ በቅሎ።
አይዋ፣ አይዋ፣ አንተ ነህ።
Yes፣ እኔ ነኝ አሸናፊ።
አንተ።
እንስሳት ረገፉ፣ ሕፃን አረጋውያን በረሃብ ተሸነፉ። ነቢይ አልነበሩ ሙሐመድ ገና አልታጩ፣ መርዳት ፈለጉና ሀሳብ አመነጩ። ወደ አጎታቸው አባት ዘንድ ሄደው ወንድም ሀብቷል በብዙ ያለው በችግር ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የማሚና የዜድ ዩቱብ ተመልካቾች እንዴት ናችሁ? ቤተሰቦቻችን እኛ አለን አልሐምዱሊላህ በጣም ሰላም ነን። ዛሬም እንግዲህ ናፍቀናችኋል፣ በአዲስ ቪዲዮ ተከስተናል። እሱ ደግሞ ምንድን ነው? አሊ ነው እንግዲህ ጥያቄ አውጥቶ እንግዲህ እኔ እንጃ ብቻ ሊያናዝዘን ቀርቧል። ምን ሊለን እንደፈለገ እስኪ ከሱን ሰማና ወደ ጥያቄው እንሄዳለን። እርግጠኛ ነኝ ግን ጥያቄውን አለምንም ጥርጥር በ confidence እንደሚመልሰው ተስፋ አለኝ። ዜዲን እኔን እንግዲህ አላውቅም ማን እንደሚሸነፍ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? በያላችሁበት ሰላምታችን ይድረስ። እንግዲህ ዛሬ በአዲስ ቪዲዮ ተከስተናል። ኢንሻአላህ በጥያቄ ልንፋጠጥ ነው ማለት ነው። ማን እንደሚያሸንፍ አብረን እናያለን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ማሜና ዜድ ዩቱብ ተመልካቾች ደህና ናችሁ ወይ? ዛሬ አጫጭር ጥያቄዎች እስኪ ኢትዮጵያን እንዲያው ምን ያክል እናውቃለን የሚለውን ለማስታወስ ያክል ነው። ጥያቄ አውጥቻለሁ። እስኪ ልጠይቃችሁ፣ ወደ ጥያቄው እንሂድ።
መርሐባ እንግዲህ እናያለን።
አሁን ሁላችሁን ነው የምንጠይቃችሁ። ፈጥኖ የመለሰ አሁን አራት ጥያቄ ተሆነ ሁለቱን ሶስት እሷ ተመለሰች፣ አንተ አንድ ተመለስክ፣ እሷ ናት አሸናፊው ማለት ነው። በአ የሚጀምር የእንስሳ ስም አራት ጥሩ።
አውሬ፣
አህያ፣ አሳማ፣ አይጥ።
አሸንፋለች።
ያለ ተሸናፊ ነኝ። ያው እንቅልፍ ይዞኝ ነው። በሁለተኛው ግን ሹፍ ያለ።
ሁለተኛ ጥያቄ በከ የሚጀምር የእንስሳ ስም ሁለት ጥሩ።
ከብት፣ ከርከሮ እኔ ቢሆን እኔ ያለ የምለው የምትቀድም ከብት፣ ከርከሮ።
ከርከሮ፣ በቃ አለቀ። ሁለት ነው የታዘዘው።
ሁለት።
አይዋ ሁለት ነው እንዴ?
ሶስተኛ ጥያቄ ነው።
አትችይም።
እሺ፣ አራተኛ ጥያቄ በከ የሚጀምር በቀ የሚጀምር የእንስሳ ስም።
ቀበሮ። እሺ ቀበሮ፣ ቀበሮ፣ ቀበሮ።
ሶስት ነው የምጠሩት።
ቀበሮ፣ ቀርቀቦ።
ላ እንስሳ አይደለም።
ቀርቀቦ የዛ እንስሳ አይደለም፣ ሞቷል። ያ እንስሳ አይደለ ቀርቀቦ ምን ችግር አለው?
አይደለም።
ላላ።
ቀበሮ። እሺ
ቀበሮ ብያለሁ።
ዜድ ተጠናቀቅ። ሶስት ነው፣ ሁለት ይቀራቸዋል።
ዝም በሉ ቆይ ላስብ ላስብ ብላለች። ቆይ
እሺ
ወላሂ ነው ያልመጣልኝ። ኸላስ በቃ።
خلاص አላወቅም። እስኪ ንገረን መልሱን በኋላ።
ቀበሮ፣ ቀጭኔ፣ ቀንድ አውጣ።
አንድ፣ ሁለት፣
ቀንድ ያወጣ እንስሳ ነው እንዴ?
አይ ቀጭኔ ማለት እንዴት ያቅተኛል? እንደው ሳያት ሳያት እየቀረ
ይሆናል። ቀንድ አውጣ እንትን ነው ያው እኮ
ቀርቀቦ ምን ይሆናል እኮ ታዲያ?
እንስሳ ነው። እናንተ በ comment
ቆይ ቀንድ ያውጣ፣ ቀንድ ያውጣ መማ
ይሄ ትንሽ ሚስታር ትል
እና ታዲያ ኧረ ወላሂ እንስሳ ነው። እና ሩህ አለው እኮ።
እንስሳ ነው።
ምን አንተ እኔ እንደ እኔ ለቀን እኔ ነኝ ግን ያሸነፍኩት። ለምን ቀበሮ መልሻለሁ።
ይባላል እንዴ? ጠይቅ
አይዋ እና ታዲያ እኮ ቆይ ቀጭኔን ብንዘነጋም አሸናፊ ነኝ።
ቀጭኔ ዘንግታችሁታል
ለምን ብትል እኔ ቀበሮ መልሻለሁ። እሷ ግን ምንም አልመለሰችም።
አልመለሰችም።
በአንድ እኔ አንድ ስለመለስኩ አሸናፊ ነኝ።
ሁለት ጊዜ ማለት ነው።
ሁለት ያሸንፍሻል።
ጥያቄውን ሳይጨርስ
ባጭሩ ሁለት ያሸንፍሻል። ያለ
እሺ ጥያቄ ቁጥር 5።
ጠይብ ይላል።
በወ የሚጠራ የእንስሳ ስም ሁለት ጥሩ።
ወፍ።
አይዋ ያለ እችን እንኳን አታገኟት መሰለኝ ትንሽ።
ወንፊት።
እንስሳ እኮ ነው የጠረጠረው።
ወይ
እንስሳ እኮ ነው ማለት ተቃራኒ አይደለም የጠየቀው።
ማን ወንጭፍ ልበል እንዴ ወይስ
ወፍ።
ማነው ወፍ ብሎ የመለሰው?
ወገሊ።
ወገሊም ነው ወላሂ።
ያማ ወፍ ነው።
ወፍ ወገሊ ይለያያል።
ወገሊ እንዴ?
እንጀራዬን አልጥልም እና ወፍና ወገሊ እኮ ይለያያል።
ይለያይም።
ሁለቱም ወፍ ናቸው፣ ግን ወገሊ በቃ ራሱ
ሌላ
እሺ ወፍ እሷ መልሳ ላይ ወገሊ ይሆን ነበር ግን አይሆንም ተባለ።
خلاص እኔ አልችልም ወላሂ ወገ ምን ልበል ይላል።
ወከሎ።
ወከሎ።
እኔ የሚገርመኝ እኮ ዩቲዩብ እየገባሁኝ ብዙ
ስንት ጥቀሱ ነው ያልከው?
ሁለት ነው ጥቀስ ያልኩት።
ያላ በአሁኑ እሱ አሸናፊ ነኝ። 2-2 ነን ግን።
አዎ እሷ ናት። አዎ፣ ወከሎ።
ያላ።
ጥያቄ ቁጥር 6፣ በዚህ የሚጠራ የእንስሳ ስም ሶስት ጥሩ።
ዝንጀሮ። ዝንጀሮ።
ዜብራ።
ላ፣ ዝ ነው። በዚህ
ዝ ነው። ዝንጀሮ እኮ ታዲያ ትክክል።
አዎ አንተ ትክክል ነህ።
ዝንጀሮ ያንቺ አይሆንም። ዜብራ ላ
በዚህ እኮ ነው
ላ።
ዝ ብቻ ነው። ተዘ ውስጥ ዘዙ አለ አይደል?
በእንግሊዘኛ ሲሆን
ዝንጀሮ።
ልበላት?
ትችያለሽ። አዎ
ትችያለሽ። አዎ።
ዝንጀሮ፣ ዝሆን።
ዝሆን።
ዝሆን ይኸው።
ዘሆን ነው ዝሆን ነው።
ዝሆን እንዴ ዝሆን እንዴት
ትክክል ናት። ዝሆን እሷ ናት አሁን የሚያሸንፈች።
ሶስት።
ጥያቄ ቁጥር አዎ።
3-2።
በሚ የሚጠራ የእንስሳ ስም ጥሩ።
ሚ።
አዎ።
ሚዳቆ።
አስተግፊሩላህ።
መልሳለች። አሁን እሷ ናት።
በስ እቺ አንድ ብቻ ናት።
አዎ፣ ሚዳቆ።
ሚዳቆ ናት።
ተቃራኒ የላትም ሚዳቆ።
ወይኔ።
ጥያቄ ቁጥር 8፣ በዲ የሚጠራ የእንስሳ ስም ሁለት ጥሩ።
ድመት። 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 ድመት።
ዲብ።
ዲብና ዲብ ምንድን ነው?
አንድ ለአንድ ናቸው።
ዲብ ምንድን ነው?
ዲብ አለ የሆነ ተሳቢ ነገር።
አለ።
ዲብ እሷ መልሳለች። ስንት ነን ማለት ነው?
እሷ መልሳለች፣ አሸንፋለች።
ያላ አሁን ማሸነፍ ናት።
አዎ።
طيب ያላ በአሁኑ
ጥያቄ 9፣ በዘ የሚጠራ የእንስሳ ስም
ዘሆን። ዘሆን ቅድም ተመልሷል እኮ ታዲያ።
ላ ያኮ በዝሆን ዝሆን
ዘንማ በዚህ ተመልሷል።
ይሄ ዘሆን አይሆንም ታዲያ።
ላ ዘ ነው ይሄ።
ዜብራ ነው ብለናል።
ዘ ነው
አዎ ያ ደግሞ ዜብራ ነው እንጂ ዘ አይሆንም። ቁጥር አንድ ነው። አንድ ብቻ ነው የቀደመ ነው የሚጠይቀው የሚመልሰው።
ዘረኛ።
እንዴ እንስሳ ነው።
እንስሳ።
እኛ ምን ነው የምንነካው?
ለነገሩ ዘረኛ እንስሳ ነው። ያው ግን አላካተትነውም።
እና ታዲያ ዘረኛም ከእንስሳ ምን ይሻላል?
እዛ አላካተትነውም እንጂ።
አይ
ዘረኛም ያው እንስሳ ነው። ሰው አላላ ሰው በሰውነቱ ካልተከበረ ዘረኛ ከሆነ ያ ሰው ምን ከእንስሳ በምን ተሻለ?
ዘሩ ወደደ ማለት እንስሳ ያሰኘውም ግን
ቆይ።
እሺ።
ዘር መውደድ ሌላ ጉዳይ እኮ እያልኩ ያለሁት እኔ ፖለቲካ ሊያስገቡኝ አይ ያነካኩኝ ፖለቲካ ጋር ማለሽ።
خلاص አሁን ሌላ ታሪክ ውስጥ እንዳንገባ።
አሁን ይሄንን መልሱ።
አልተመለሰም። ማነው አንቺ አልመለስሽም። ዘ ነው
አዎ በዘ የሚጠራ
ዝሆን አላችሁ እኮ ዘሆን እንኳን እንዲያደርግ
ዝሆን ነው። ዜብራም ዜብራ ነው።
በእንግሊዝኛው ፊደል ቢሆን ይሄድ ነበር።
ልመልስላችሁ?
መልስ خلاص እኔ አልቻልኩም።
ዘንዶ።
ሲነግሩኝ ያናደኛል። እኔ እኮ መጀመሪያ አውቀዋለሁ፣ የማላውቀው ነገር የለም። ለምን ያለ
አዎ፣ በጣም። ጥያቄ ቁጥር 10፣ በጎ የሚጠራ የእንስሳ ስም ጥሩ። አዎ ይህም አንድ ነው። ፈጥኖ የመለሰ።
ጉማሬ።
ጎማሬ።
ያ ጉማሬ ነው እንጂ ጎ አይደለም።
ጎማሬ አይደለም። ጎርፍ ነው የማውቀው እኔ እሱ እንስሳ ነው አይደል? ምን አባቴ ያውቀው።
ትንሽ ተጠናከሩ።
ጎ ጎ ጎ
አረ እንዴት ነው እስቲ መልሱ። እኔ እኮ
ጎ አውሹ ጎስላ
ጉጉትም እንዳይባል ጎ
ጎሳ ጎስላ ተነስታ ልትሄድ እንግሊዝኛ ነው ጎ ሂጂ
አሁን
ምንድን ነው በአላህ
ምንም አላውቅም።
አላወኩትም።
እሺ ልመልስላችሁ።
መለስ እስኪ።
እሺ ጎሽ።
አይ ይሄ እንኳን አይመጣብኝም።
አይ ያላ አሁን
ጥያቄ ቁጥር 11፣ በጉ የሚጠራ የእንስሳ ስም ሁለት ጥሩ።
ጉ ጉጉት።
ጉሬዛ።
ጉጉት።
ጉማሬ።
እማ ጉማሬ ቅድም ተመልሶ የለ እንዴ ተብሎ?
ላ ጉ ነው፣ እውነቷን ነው።
ጉማሬ፣ ጉሬዛ፣ ጉጉት።
እኔ ጉጉት ብያለሁ። ጉጉት ብያለሁ። ሶስት ነው የተባለው?
ስንት ናት ያልከን?
ሁለት ነው።
በቃ ተመለስ። እኔ ሁለት የመለስኩ።
ተመልሶ እኩል ነው። ረዲ ያለች ስለዚህ
ሶስት ሶስት ነው።
እሷ እንደመለሰ እኔ ሁለት መለስኩ።
ምንድን ነው ያልሽው?
እኔ ጉጉት ብያለሁ።
ጉማሬ፣ ጉሬዛ፣
አይዋ አንተ ምን አልክ?
ጉጉት ጉጉት ነው የሚያውቀው።
እሺ
ጉጉት ያኪ በሀገራችን እንዲያውም ያሻርኩባታል።
እኔ ነኝ
እሷ ናት አሁን።
ጉጉ ስትል ሰው ሊሞት ነው ይላል ሀገራችን።
አዎ።
ወይ ዋና ዝራ አውቅላችኋለሁ። ሽርክ ነው እንዳታምኑ በሷ።
ጥያቄ ቁጥር 12። የእንስሳ ስም ሁለት ጥሩ።
ምን ለምሳሌ?
በካ በካ የሚጀምር የእንስሳ ስም ሁለት ጥሩ ይላል።
ካንጋሮ።
አይዋ።
እሺ።
በካ የሚጀምር።
ካንጋሮ አንድ ይዣለሁ ሸባብ አልፈራም። ካንጋሮ አታውቂም አንቺ። እኔማ በልጬሻለሁ። ካንጋሮ ምንድን ነው ታዲያ? خلاص ንገረን።
ካንጋሮ፣ ካኪሳ።
እኔ አላውቅም።
ካኪሳ እንዲህ ቀጭን ነገር ናት። ካኪሳ።
ካኪሳ ብለው ሲሰድቡ ነው እንጂ እንስሳ አላውቅም።
አዎ።
ጠይብ ያላ ሌላውን ጥያቄ።
ካኪሳ የሚባል እንትን አለ ግን?
በ G የሚጀምር የእንስሳ ስም ሁለት ጥሩ።
ጅብ።
እዮ።
እሺ ጅማት አይደለም። ጅብ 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 ጅብ።
ጃርት።
ጂ ነው ጅብ።
ጅብ ብለሃል።
አዎ።
ሌላ አንድ አንድ ነው። ሁለት ጥያቄ
አሁንም አልቻልሽም። አንቺ በልጬሻለሁ። ጅብ።
በ G የሚጀምረው እኔ ስንት ነጥብ አስቆጥሬያለሁ?
ጅብ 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 ጅብ።
መጀመሪያ
ሌላው ምንድን ነው አንቺ?
ልመልሰው።
እስኪ ነገር خلاص እኔ ተስማኝ ግን አሸንፊያለሁ። የምታውቁት ነገር የለም።
አንደኛ ጅብ ነው፣ ሁለተኛ ጅግራ።
ፐ እያሯሯጥኩ እያያዝኩኝ ሳዲናት እንዲያልከረምኩ ዘንድ እንዴት ያቅተኛል? ወይኔ ወይኔ ወይኔ። ያላ ይሁን ችግር የለም። አሁን መልሳለሁ።
አሁን ጥያቄ ቁጥር 14 ነው መሰለኝ። በጢ የሚጀምር የእንስሳ ስም ሁለት ጥቀሱ።
ጥንቸል።
ጥንቸል ነው።
እዩ።
ጢጃ ብሎ ነገር አለ። ወላሂ ላ ጢ ነው አንተ ያልከው ሳ
ጥጃ ያወጣ ነው።
እዩ።
እሺ ጥንቸል።
ጥንቸል ብለሻል።
እዩ። ጥንቸል። ከዛስ ሁለተኛ?
እንስሳ ነው ግዴታ መሆን ያለበት።
ጥጃ አይሆንም ማለት
አይሆንም። ምንም ይሁን ምንም ብቻ ያው
የገጠመው ወይም መጠሪያ የሆነው ነገር አሁን ለምሳሌ ጢባር ማለት ይችል ነበር፣ ግን እንስሳ ጥንቸል ይሆናል።
ላ ጥንቸል ያለው ማን ነው?
እሷ ናት።
እሷ ናት። መሸነፍህ ነው። እዛ
አንድ የተሸነፋ ስንት ጊዜ መልሻ እሷ ዝም ብላ ወላሂ።
በስተመጨረሻ የምትሸነፍ ነው። ጥንቸል፣ ጢንጢዛ።
ጢንጢዛ ማማ ዝም ነገር እኮ ነው። ወይኔ
ጥንቸል።
አለቀ እንትናችን።
አልቋል። አዎ።
ለማንኛውም የዛሬው ቪዲዮአችን ያው እስከዚህ ደርሷል። በእርግጠኝነት ግን አሸናፊው ማን እንደሆነ እናንተም ትመሰክራላችሁ። እርግጠኛ ነኝ ያው ያሸነፍኳት ይመስለኛል።
እኔ ነኝ ያሸነፍኩት።
እንዴት ተሸንፈ? እኔ ስንቱን መልሻለሁ። ለማንኛውም የዛሬው ቪዲዮአችን እዚህ ጋር ቆሟል። ነገ ከዛ በኋላ በሌላ ዘና በሚያደርጋችሁ ቪዲዮ እስክንገናኝ ድረስ ጨዋታዎቻችን ከተመቻችሁ like፣ share፣ subscribe እያደረጋችሁ ቤተሰብ መሆንን አትርሱ።
ጥያቄው ቀላል ነው፣ ግን ያደናግራል።
አሁንም ዘና የሚል ጨዋታ እያያዝን እንመለሳለን። መልካም ጊዜ። Bye። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።